ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የተገኙ የልማት ስኬቶችና እድገቶች ላይ መቆም የለብንም ሲሉ ተናግረዋል። ምክትል ጠቅላይ ሚኒስትሩ ይህንን ያሉት በበጀት ዓመቱ 10 ወራት የማክሮ ኢኮኖሚና የዘርፎች ዋና ዋና አፈጻጸም ሪፖርት በቀረበበት ወቅት ነው። ሪፖርቱ ምክትል ጠቅላይ ሚኒስትሩን ጨምሮ ሌሎችም የመንግስት የስራ ኃላፊዎች፣ ሚኒስትሮችና የተቋማት መሪዎች በተገኙበት ነው የቀረበው። ከበጀት ዓመቱ 10 ወራት አፈጻጸም በተጨማሪም የ2017 የትኩረት አቅጣጫዎችን የተመለከተም ውይይት ይደረጋል ተብሎ ነው የሚጠበቀው። ፍሬህይወት ሰፊው በዚህ ጉዳይ ላይ ተጨማሪ መረጃዎችን ልታደርሰን በቀጥታ መስመራችን ላይ ነው የምትገኘው። ፍሬህይወት፣ እንደምን ውለሻል? መረጃዎችን ማድረስ ትችያለሽ።
አመሰግናለሁ በረከት። እንግዲህ ቀደም ሲል አንተም እንዳነሳኸው የበጀት ዓመቱ የ10 ወራት ዋና ዋና የዘርፎች አፈጻጸምና እንዲሁም የቀጣይ ዓመት 2017 ደግሞ ትኩረት የሚያስፈልጋቸው ነጥቦች ላይ እንግዲህ ዛሬ ውይይት የተከናወነ ነው የሚገኘው። በዚህ ውይይት እንግዲህ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች፣ የተቋማት መሪዎችና ባለሙያዎችም ጭምር ተገኝተዋል። በዚህም በተለይም በዋናነት የባለፈው ዓመት የ10 ወራትን እቅድን ይዞ ለቀጣይ ደግሞ የሚታቀዱ እቅዶችን ይህን ያማከሉና ውጤቱን ለማስቀጠል የሚያግዙ ደግሞ ያለውን ግድፈትን ደግሞ ለማስተካከል የሚያግዙ ስራዎች እንደሚሰሩበትም ተገልጿል። በዚህም እንግዲህ በተለይም ደግሞ በዋናነት በመርሃ ግብሩ መክፈቻ ላይ ንግግር ያደረጉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ኢትዮጵያ መንግስት ትበለጽጋለች፣ ታድጋለች ብሎ ሰፊ ስራዎችን እየሰራ ነው የሚገኘው። ይህን እውን ለማድረግ ደግሞ የተለያዩ ተግባራትን እያከናወነ እቅዶችንም እያከናወነ ይገኛል። እሱን እውን ለማድረግ የሚያስችሉ ስራዎችን መተግበር ያስፈልገናል። ነገር ግን ደግሞ ይህን ወደኋላ የሚያስቀሩ ስራዎችን አሁንም አርመን መሄድ አለብን ብለዋል። በተለይም ደግሞ ኢትዮጵያ ትበለጽጋለች፣ ታድጋለች ስንል አቅሙም ሀብቱም የሰውም ሆነ የተፈጥሮ ሀብት ስላላት ይህን አጠቃላይ ወደ ውጤት አምጥቶ ማስተግበርና እውን ማድረግ ይገባል ብለዋል። በዚህም በተለይም ደግሞ ይህን ስራውን ደግሞ ስናከናውን እውን እንዳይሆን የሚያደርጉ ስራዎች አሉ። ከአመራሩ ጀምሮ እስከ ማህበረሰቡ ድረስ ሊሰራባቸው ሊስተካከሉ የሚገቡ ጉዳዮችን አንስተዋል። በተለይም ደግሞ አመራሩ ኢትዮጵያ ትበለጽጋለች፣ ኢትዮጵያ ታድጋለች ብለን ስንነሳ በዋናነት እንደ መጀመሪያ ያስቀመጡት ሀሳብ ምንድን ነው? ኢትዮጵያ ያላትን ሀብትና ጸጋ ለይቶ አይኑን ከፍቶ ማየት ያስፈልጋል። አይን ተከፍቶ ካየ ደግሞ ሀገር ያላትን ሀብት ጸጋና አውቆ ለቀጣይ ውጤት አመቺ ሁኔታዎችን የሚፈጥሩ ስራና ጠንካራ ትጋትን የሚፈልግ ስለሆነ በዚህ ደረጃ አመራሩ ቁርጠኛ መሆን እንዳለበትም አንስተዋል። አስከትለውም እንግዲህ በተለይም የአንድ ጊዜ ድል ብቻ ሁላችንም በቃ ብሎ ሊያስቀምጠን አይገባም። ሁሌም በድልን አግኝተን ስኬት አግኝተን ከዛ የቀጠለ ለቀጣይ ደግሞ አዲስ ድልና ስኬትን ማከናወን አለብን። ለዚህ ደግሞ ቁርጠኛ አቋም ላይ መገኘት አለብን ብለዋል። ሌላው ደግሞ በሁሉም ዘርፎች የሚታየው ውጤት፣ በሁሉም ዘርፎች የሚታየው ስኬት የእያንዳንዱ ስኬት እንደሆነና ስኬትን በበላይነት በባለቤትነት መያዝና የጋራ ስኬት አድርጎ በመቁጠር አገር የምትፈልገውን ውጤት ማምጣት አለብን የሚል ሀሳባቸውን ሰንዝረዋል። ይህ ሲሆን እንግዲህ በተለይም አመራሩን ጠንካራ ስራ እንደሚጠይቀው አንስተዋል። በተለይም መንግስት ለቀጣይ በዚህም ዓመት ጨምሮ ለቀጣይ ያስቀመጣቸው አቅጣጫዎች አሉ። አመራሩ በጊዜ የለኝም መንፈስ ሊሰራ እንደሚገባም ዛሬም በአጽንኦት ገልጸዋል። በተለይም ደግሞ መንግስት ምርትና ምርታማነትን ለማሳደግ እየሰራቸው ያሉ ስራዎች አሉ። እነሱን አጠናክሮ መሄድ ያስፈልጋል። በተለይም ደግሞ በሪፎርም የተደረገባቸው ዘርፎች አሉ። የሲቪል ሰርቪሱ ደግሞ በዋናነት የሚጠቀስ ነው። ማህበረሰቡን ለብዙ ሮሮ የሚዳርግና አሰራሩም ሊዘምን የሚገባው ስለሆነ ሪፎርም ተደርጓል። ይህን ሪፎርም ማስቀጠል ላይ በተለይም እኩልነትን ያማከለ፣ ጥራትንና ፍጥነትን ያማከለ ስራ ሊሰራ ይገባል። ይህ እንግዲህ ከክልል እስከ ፌዴራል ባለው ሊተገበር እንደሚገባውም ዛሬ በአጽንኦት ገልጸዋል። እዚህ ያሉት አመራሮችን ጨምሮ በስራቸው የሚመሯቸው ሁሉ በቢሮቸው እንዳሳመሩት ሁሉ፣ በ ergonomics ተብሎ ቢሮቸው እንዳማረ ሁሉ የህዝብ አገልግሎት በዛው ልክ ሊዘምንና ሊያድግ እንደሚገባውም ምክትል ጠቅላይ ሚኒስትሩ በአጽንኦት ገልጸዋል። በቀጣይ እንግዲህ በተለይም በ2016 የተገኘው ውጤት መልካም የሚባል እንደሆነ አንስተው ነገር ግን አሁንም ግድፈት ያለባቸውን ልንጨምር ልንሰራ የሚገባቸውን ዘርፎች ላይ በጠንካራ ምልከታና በአዲስ መንፈስ ልንሰራ ይገባል ብለዋል። በተለይም ደግሞ በዚህ ውይይት ላይ የተነሳው የዋጋ ንረት መንግስት አሁንም ያስቀመጠባቸው ስራዎች አሉ። ነገር ግን ማስተካከል አልተቻለም። ከነበረው የተሻለ ነገር ቢኖርም አሁንም ግን ስራ ይጠይቃል ብለዋል። ስለዚህም የዋጋ ንረትን ለማስተካከል መንግስት በየጊዜው የሚያወጣቸውን ፖሊሲዎችን፣ አሰራርን ተግባራዊ በማድረግና ለዚህ ደግሞ በቁርጠኝነት መስራት ስለሚገባ በቀጣይ ዓመትም በ2017 መንግስት ዋነኛ አቅጣጫው የዋጋ ንረትን ማስተካከል አበይት ብሎ በጠረጴዛው ዙሪያ ያስቀመጠው አጀንዳ ስለሆነ ለዚህም አመራሩ ጠንካራ እይታና ምልከታ አቋምም ሊይዝ ይገባል የሚል ሀሳባቸውን አንስተዋል። ከዚህም ጋር ተያይዞ እንግዲህ የትምህርትን የማህበረሰብ ልማትንም እንዲሁ አንስተዋል። ምክትል ጠቅላይ ሚኒስትሩ ማህበረሰብ ልማት ትምህርትን ጨምሮ ጤናን ጨምሮ በተለያዩ ዘርፎች የሚሰሩ ስራዎችን አሁንም ጠንካራ አድርጎ መሄድ ያስፈልጋል። ያልሰራናቸውን ስራዎችን በማየት፣ የሰራነውን ደግሞ እንደ መልካም ጎን በማየት አሁንም አመራሩ ከማህበረሰቡ ጋር በቁርጠኝነት በቅርበት ሊሰራ ይገባል የሚል ሀሳባቸውን ሰንዝረዋል። በቀጣይ እንግዲህ አሁን እስካሁን ያለው የ2016 የ10 ወራት ዋና ዋና ዘርፎች ላይ ያለው ውጤት ነበር የተመለከቱ የሚገኘው። ከሰዓት በኋላ ደግሞ የ2017 ትኩረት የሚባሉ ጉዳዮችንም እንዲሁ ይቀመጣል ተብሎ ይጠበቃል። በተለይም ደግሞ ቀደም ብዬ እንዳነሳሁት የኢኮኖሚ ጉዳይ አበይት ተብሎ የሚነሳ ነው። የዋጋ ንረትን ለማስተካከል መንግስት በሰፊው የሚሰራባቸው መንገዶች አሉ፣ የሚሰሩ እንደ አዲስ የሚተገበሩ ስራዎች አሉ። እነሱን አሁንም በውይይቱ አዳብሮ ቀጣይ ደግሞ ወደ ተግባር ላይ የሚውሉ ስራዎችን እውን ለማድረግ ጠንካራ ስራዎች፣ ጠንካራ ውይይት ይደረጋል ተብሎ ይጠበቃል። ለአሁን ያለኝ መረጃ ይህን ይመስላል። በረከት።
ፍሬህይወት ሰፊው እጅግ አድርጌ አመሰግናለሁ ላደረሽን መረጃ። መልካም ቀን ይሁንልሽ።